ሰላም፣ እንዴት ናችሁ? ውድ የሊቨርፑል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። ክሪስታል ፓላሶች እንግዲህ ለማርክ ገይ አዲስ ኮንትራት አቅርበውለት ነበር፣ ነገር ግን ተጫዋቹ ውድቅ አድርጓል። ሊቨርፑሎች እንግዲህ በሻምፒዮንስ ሊግ የሚሳተፉትን የተጫዋቾች ዝርዝር ይፋ ሲያደርጉ ፍሬድሪኮ ኬዛን አላካተቱትም። ለምንድን ነው ፍሬድሪኮ ኬዛን ያላካተቱት የሚለውን እና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። አብራችሁን ቆዩ። ሊቨርፑል ፍሬድሪኮ ኬዛን ለሻምፒዮንስ ሊግ ያላስመዘገቡበት ዋነኛ ምክንያት በዩኤፋ የተጠቀሙት በሀገር ውስጥ የሰለጠኑ ተጫዋቹ ወይም homegrown player የሚለውን ሕግ በመከተል እንደሆነ ታውቋል። ዩኤፋ እንግዲህ በ List A ዝርዝር ውስጥ ከሚያስመዘግባቸው 25 ተጫዋቾች ውስጥ ቢያንስ ስምንት በሀገር ውስጥ የሰለጠኑ መሆን እንዳለባቸው ይደነግጋል። ከነዚህም ስምንት ተጫዋቾች ውስጥ አራቱ በሌላ የሀገሪቱ ክለብ የሰለጠኑ ሊሆኑ ይችላሉ። ሊቨርፑል በቅርቡ ብዙ አዲስ ተጫዋቾችን ስላስፈረመ በ List A ዝርዝር ውስጥ የሚገኘው ቦታ በጣም ውስን ሆኗል። ኬዛ ደግሞ በእንግሊዝ የሰለጠነ ተጫዋች ስላልሆነ በ List A ዝርዝር ውስጥ ከሚገኙት 17 ተጫዋቾች ቦታ አንዱ ብቻን መያዝ ይችላል። ክለቡ ደግሞ ሌሎች ተጫዋቾችን ማስመዝገብ ስለነበረበት ኬዛን ለመተው እንደተገደደም ተነግሯል። በአጭሩ ሊቨርፑል በዩኤፋ በተቀመጠው ሕግ ምክንያት በተጫዋቹ ዝርዝሩ ላይ ቦታ ስላጠረበት ፍሬድሪኮ ኬዛ ለሻምፒዮንስ ሊግ ማስመዝገብ እንዳልቻለ ነው እየተገለጸ የሚገኘው። ፍሬድሪኮ ኬዛ እንግዲህ ወደ ቀድሞ አቋሙ ለመመለስ እየጣረ የሚገኝ ተጫዋች እንደሆነ ይታወቃል። የቀድሞ አቋሙን፣ የቀድሞ ብቃቱን ሁላችንም እናውቀዋለን። ምን ያህል dribbling ቴክኒኩ ላይ ጠንካራ ተጫዋች እንደነበረ ሁሉም የሊቨርፑል ደጋፊ እንግዲህ ወደ ቀድሞ አቋሙ እንዲመለስ ፍላጎቱ ነው። ምንም እንኳን በቅናሽ ዋጋ ሊቨርፑልን ቢቀላቀልም ነገር ግን ተጫዋቹ ከዚህ በፊት ያለውን ክህሎት ሁላችንም እናውቃለንና ተጫዋቹ ጠንክሮ መስራት ከቻለ የድሮ አቅሙን ያሳያል ተብሎ ይጠበቃል። ነገር ግን በዩኤፋ ቻምፒዮንስ ሊግ ተጫዋች ዝርዝር ውስጥ እንዳልተካተተ ነው እየተገለጸ የሚገኘው። ከዛ ውጪ ሌላኛው አነጋጋሪ የሆነው መረጃ ወደ እናንተ ላጋራችሁ። ዲያዝና ኑኔዝን በማስቀመጥ ከስር ደግሞ የአዲስ ፈራሚዎችን ፍሎሪያን ቨርትስ እና ኢዛክን ፎቶ በማስቀመጥ በእግር ኳስ ታሪክ ውስጥ ከዚህ የበለጠ ታላቅ ማሻሻያ ጥቀሱ ሲል ይፖስታሉ። እና በዚህ ንግግር የተቆጣው ሞሐመድ ሳላህ post ኡን reply በማድረግ የፕሪሚየር ሊግ ሻምፒዮንን ክብር ዝቅ ስናደርግ እንዴት ከነዚህ ታላላቅ ፊርማዎች ደስታችንን መግለጽ እንችላለን ሲል ተናግሯል። በማለትም የዲያዝ እና ኑኔዝን ክብር ዝቅ ለማድረግ ሲሞክሩ ከባድ ምላሽ ሰጥቷቸዋል ተብሏል። እንግዲህ በሞሐመድ ሳላ፣ በሉዊስ ዲያዝ እና በዳርዊን ኑኔዝ መካከል ያለውን relationship ሁላችሁም ታውቁታላችሁ እና front three ው በጣም ድንቅ ነበረ። ዳርዊን ኑኔዝ ያው ተደጋጋሚ ስህተቶችን ይሰራል። ይህን ያህል ሰል የሚባል የፊት መስመር አጥቂ አይደለም። ከዛ ውጭ ግን ሉዊስ ዲያዝ ምን ያህል አቅም እንዳለው ከሊቨርፑል ለቆ በሄደበት በጀርመኑ ክለብ ባየር ሙኒክ እንኳን ድንቅ አቅም እንዳለው አሳይቷል እና ብዙዎች የሊቨርፑል ደጋፊዎች እንዲሁም ተጫዋቹ በሊቨርፑል ቤት እንዲቆይ ፍላጎታቸው ነበር። ነገር ግን ያው እንግዲህ ኢዛክ ወደ ሊቨርፑል እንዲመጣ ከፍተኛውን ድርሻ ተወጥቷል ከ PSR ሕግ አንጻርና ሊቨርፑሎች አሁንም በጣም ድንቅ የሚባል upgrade አድርጓል። ነገር ግን የገለጹበት መንገድ ፈጽሞ ትክክል እንዳልሆነ ግብፃዊ ተጫዋች መሐመድ ሳላህ ተናግሯል። ማርክ ጉሂ እንግዲህ በጣም እንደተበሳጨና ወደ ሊቨርፑል መሄድ በጣም ፈልጎ እንደነበር ፋብሪዚዮ ሮማኖ አሳውቋል። ክሪስታል ፓላስ ያለምትክ ጉሂን ቢሸጡ እንኳን ኦሊቨር ግላስነርን ሊለቁ ይችሉ ነበር። ያ ስጋት ገብቷቸው ነው እንግዲህ ማርክ ጉሂን በክለባቸው ያስቆዩትና እዚህ ጋር ማርክ ጉሂ ከክሪስታል ፓላስ የቀረበለትን አዲስ የኮንትራት ጥያቄ ውድቅ አድርጓል። በሚቀጥለው ክረምት ኮንትራቱ ሲጠናቀቅም በነፃ ወኪልነት ለመልቀቅ እንዳቀደ ነው እየተነገረ የሚገኘው። እንግዲህ የሊቨርፑል ፕሮጀክት እንግዲህ በጣም attractive የሆነ ነው ለሌሎች ተጫዋቾች እና ማርክ ጉሂም እንደዚሁ እንደ ሌሎች ተጫዋቾች በጣም መቀላቀል ፍላጎት አሳይቶ ነበር። ነገር ግን ያ ነገር መሳካት ባለመቻሉ እጅግ እንደተበሳጨ እና ኮንትራቱንም ለማደስ ምንም አይነት ፍላጎት እንደሌለው ተናግሯል። ከፕሪሚየር ሊጉ ሻምፒዮኖች ጋር የ5 ዓመት ውል ተስማምቶና በመጨረሻው ቀን መጨረሻ ላይ በለንደን ቢሮ እየጠበቀ የነበረው ጉሂ በጥር ወር ከሌላ ክለብ ጋር ቅድመ ውል መፈረም ይችላል ወይም እስከሚቀጥለው ክረምት ድረስ ወደ አንፊልድ የሚያደርገው ዝውውርን ለማጠናቀቅ ይጠብቃል ተብሏል እና ተጫዋቹ በየትኛውም circumstance ወደ ሌሎች ክለቦች የሚሄድ ፍላጎት የለውም። ወደ አንፊልድ የመምጣት ከፍተኛ የሆነ ፍላጎት አለው። ሊቨርፑሎችም እንግዲህ በነፃ ተጫዋቹን የማግኘት እድል እንዳላቸው እየተገለጸ ይገኛል። ይሄ በጣም ትልቅ የሚባል ነገር ነው። እንግዲህ ሊቨርፑሎች የሻምፒዮንስ ሊግ ስብስባቸውን ይፋ አድርገዋል። በረኛ ላይ አሊሰን በከር፣ ማማርዳሽቪሊ እና ውድማን በበረኝነት ላይ የተካተቱ ናቸው። በተከላካይ ቦታ ላይ ደግሞ ጎሜዝ፣ ዋታሩ ኢንዶ፣ ቫንዳይክ፣ ኮናቴ፣ ኬርኬዝ፣ ብራድሊ፣ ሊዮኒ፣ ሮበርትሰን እና ፍሪምፖንግ ተካተዋል። በአማካኝ ቦታ ላይ ፍሎሪያን ቨርስ፣ ሶቦዝላይን፣ ማካለስተር፣ ጆንስ እና ግራቫንበርክ የተካተቱ ሲሆኑ በአጥቂ ቦታ ላይ አሌክሳንደር ኢዛክ፣ ሙሐመድ ሳላ፣ ኮዲ ጋክፖ፣ ሁጎ ኤኪቲኬ እና ንጉማ በአጥቂ ቦታ ላይ የተካተቱ ናቸው። ያው ፌዴሪኮ ኪየዛ ቅድም በጠቀስኩላችሁ ምክንያት በዩኤፋ ቻምፒዮንስ ሊግ ዝርዝር ውስጥ መካተት ያልቻለ ተጫዋች እንደሆነ ይታወቃል። ሙሐመድ ሳላ እንግዲህ ስለ አዲሱ ድንቅ ተጫዋች ስለሆነው ስለ ንጉማ እንዲህ ሲል ተናግሯል። ከጨዋታው በኋላ ለሪኖ ንጉማ ነገርኩት፣ ማህበራዊ ሚዲያዎችን ብቻ እንዲተውና ከቤተሰቡ ከጓደኞች ጋር ብቻ በጎሉ ደስተኛ መሆን ትችላለህ አልኩት። ግን በጣም ተሳትፎ አይኑርህ፣ ከውጭው ዓለም አድናቆት ብቻ አገኝ፣ ምክንያቱም ሁልጊዜ ሐሰተኛ ይሆናሉ፣ እናንተም ሁልጊዜ ይህንን ለመፈለግ ትሞክራለህ ሲል ነው ሙሐመድ ሳላ እየተናገረው። እንግዲህ መሐመድ ሳላህ ምን ያህል ድንቅ የሆነ ተጫዋች እንደሆነ ሁላችንም እናውቃለን። ለሊቨርፑል ስኬት ወሳኝ ሚናን ከተጫወቱ ተጫዋቾች ውስጥ በዋነኝነት የሚጠቀስ ተጫዋች እንደሆነ ይታወቃልና ታዲያ ለአዳዲስ ተጫዋቾችም እንግዲህ እንደዚህ ምክሮችን በመለገስና ልምዱን በማካፈል ከፍተኛ የሆነ ሚናውን እየተጫወተ ይገኛል በአሁን ጊዜ። ቨርጂል ቫንዳይክ እንግዲህ በዚህ የውድድር ዘመን በአውሮፓ አምስት ታላላቅ ሊጎች ከሚገኙ ሁሉም ተጫዋቾች በላይ ኳስን clear ማድረግ የቻለ ተጫዋች ሆኗል። እንግዲህ የዚህ ተጫዋች consistency በጣም አስገራሚ ነው። እድሜው እየገፋ በሄደ ቁጥር ልክ እንደ ወይን እየጣፈጠ የሄደ ተጫዋች ነው። በጣም አስገራሚ አቅምን እያሳየ ያለ ሆላንዳዊ ተጫዋች ነውና የአየር ኳሶችን እንግዲህ 17 ጊዜ በማሸነፍ ከማቲያስ ዴሊክት እኩል መቀመጥ የቻለ ተጫዋች ነው። የቀድሞ የሊቨርፑል ተጫዋችና በአሁን ጊዜ እንግዲህ ለሪያል ማድሪድ ተጫዋች ያለው ትሬንት አሌክሳንደር አርኖልድ ሊቨርፑልን ስለመልቀቁ እንዲህ ሲል ተናግሯል። በሕይወቴ ውስጥ ካሉት በጣም ከባድ ውሳኔዎች አንዱ ሊቨርፑልን መልቀቅ ነበርና ሊቨርፑል ቤቴ ነበር። አሁን የደረስኩበት ማንነት የሰጠኝ እሱ ነው። ግን ማድሪድ በትክክለኛውና ተገቢው ጊዜ እርምጃ እንደሆነ ተሰማኝ። ምኞትና የግል ለውጥ ፍላጎት ነበረኝ። በአዲስ አካባቢ ራሴን መፈተሽ የመሳሰሉት። እርግጥ ነው የሪያል ማድሪድ ውርስ ሊካድ የማይቻል ነው። ከዚህም በላይ የሳበኝ ነገር ምኞቴና በአዲስ አካባቢ ራሴን ለመፈተሽ ያለኝ ፍላጎት ነበር ሲል ተናግሯል። ይህ ፈተና ነው፣ ግን እቀበለዋለሁ። በበርናባው መጫወት የተቀደሰ ነገር ነው። የማሊያውን ክብደት ሊሰማችሁ ይችላል፣ ያው ሁሉንም ለመስጠት የሚያነሳሳችሁ ነገር ነው ሲል የቀድሞ የሊቨርፑል ተጫዋች ትሬንት አሌክሳንደር አርኖልድ ተናግሯል። በዛሬው ዕለት እንግዲህ ሊቨርፑልን የተመለከቱ ስፖርታዊ መረጃዎች ይህንን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።